ሳይወፍር፣ በጣም ሳይቀጥን ሰውነታችንን ቆንጆ አድርገን በቀላሉ እናሸዋለን ማለት ነው። Organic እንደሆነ 100% ላዩ ላይ ተጽፎበታል። አድራሻዋ፣ የተለያዩ information ኖች አሉ። እውነት ለመናገር በጣም ብዙዎቻችሁ ሽታው ሽታው ብላችሁኛል እና እኔ ሽታውን ለማሽተት ነው በጣም የጓጓሁት። ሴት ሴትን ስትረዳ በጣም በእውነት ምን ከዚህ የበለጠ ደስ የሚል success አለና በጣም አኩርታችሁኛል። ከልቤ አመሰግናለሁ። እጄን፣ እግሬን፣ ጀርባዬ ፀሐዩን ጥጥት አድርጎት በቃ ከኋላ ብታይኝ አዞ ነው የምመስለው። ጤና ይስጥልኝ ውዶችዬ፣ እንዴት ከርማችሁልኛል? ዛሬ እንኳን አደረሰሽ በሚል በእንደዚህ አይነት መልኩ ስጦታ መጥቶልኛል። ከቤትልሔም ከምንወዳት ወዳጃችን shea butter በኢትዮጵያ ታከፋፍላለች ብዬ በሁለት ሶስት ቪዲዮዎች ተናግሬያለሁ ስለሷ። Shea butter በጣም ጠቃሚ እንደሆነ በተለያየ ቪዲዮዎች አስረድቻለሁ። እሷም አስረድታለች። አሁን ደግሞ ለዓመት በዓል ለወዳጆቻችን፣ ለወንድም፣ ለሴትም፣ ለቅርብም፣ ለሩቅም ወዳጆቻችን ለዓመት በዓል እንኳን አደረሳችሁ ብለን እንደዚህ አይነት ስጦታ ብንሰጣቸው ለየት ያለ ስጦታ ነው። በቃ ስታንዳርዱን የጠበቀ ቅልብጭ ብሎ ጽድት ያለ፣ ማንም ሰው ለልጁም ለራሱም ለወንድም ለሴትም ለአባትም ለአዛውንትም ለልጅም ሊጠቀሙት የሚችሉት ስጦታ ነው እና idea ዋን በጣም ወድጀዋለሁ። አብረን እንመለከታለን በውስጡ ምን ምን እንዳለው። እሷ ደግሞ እንዴት እንደምንጠቀመው ታስረዳናለች ማለት ነው። በዚህ አጋጣሚ ስለ ቤቲ፣ ስለ shea butter የተለያየ ቪዲዮዎች ሰርቻለሁ፣ የተለያየ ነገር ተነጋግረናል እና በመጀመሪያ ደረጃ ተከታታዮቼ፣ በጣም የምታኮሩ ውድ ወገኖቼ፣ ከእሷ በመውሰድ፣ በመረከብ፣ በመሞከር፣ በማመስገን፣ አስተያየት በመስጠት፣ እንዲህ ብታረጊው እንደዛ ብታረጊው ብላችሁ በእውነት በቅንነት ሴት ሴትን ስትረዳ በጣም በእውነት ምን ከዚህ የበለጠ ደስ የሚል success አለና በጣም አኩርታችሁኛል። ከልቤ አመሰግናለሁ። ስለ ቤቲ፣ ስለ shea butter ዋ፣ በኢትዮጵያ ስለምታከፋፍለው ምርቶቿ ስናገር ወዳጆቼ፣ እግዚአብሔር በሚያውቀው ኪሴ ምንም ነገር የሚገባ ነገር የለም። ግን ሴት ልጅ ስትሰራ እኔ በጣም ደስ ይለኛል። ቤቷን፣ ልጆቿን፣ ትዳሯን care ካደረገች በኋላ የራሷን ስራ ደግሞ ስትሰራ ሞራል እንስጣት፣ አደባባይ ላይ እናውጣት፣ እንደ ሌሎቹ ሀገሮች እንደጋገፍ በማለት ነው እንጂ ሌላ ነገር ወይንም ሳንቲም ፈልጌ አይደለም ውዶችዬ። በቀናነት ይህንን understand እንድታደርጉኝ እፈልጋለሁ። Shea butter በተለያየ ዓለም፣ በተለያየ ቦታ፣ በተለያየ ትልልቅ የቅባት ድርጅቶች የሚጠቀሙት እውቅናን ያተረፈ፣ ቆዳችንን ውስጥ ድረስ በመግባት regenerate የሚያደርግ ነው እና እባካችሁን ለራሳችንም ለልጆቻችንም የራሳችንን ምርት እንደዚህ አይነት በቀላሉ የምናገኘውን ብንጠቀም ብዬ ላለሁኝ። ሽታው ብላችሁኛል ብዙ ሰዎች። ሽታውን ደግሞ እንዴት አድርጋችሁ modificate ልታደርጉት እንደምትችሉ፣ እንዴት አድርጋችሁ በማይረብሻችሁ አይነት መልኩ ልትጠቀሙት እንደምትችሉ እኔ የምጠቀመውን አጠቃቀም share አድርጋችኋለሁ። ትወዱታላችሁ ብዬ ገምታለሁ። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በትህትና እያስታወስኩኝ ወደ ቪዲዮቻችን። በመጀመሪያ እንግዲህ ያዘጋጀችው ቦርሳ በእንደዚህ አይነት መልኩ ተረክባችሁት ነው የምትሄዱት። በጣም ደስ ይላል። ደስ የሚል አቡጀዲ ራሱ ላዩ ላይ ጥለት አድርጋበታለች። የተለመደው የሀገራችን ፕላስቲክ ይዞ ስጦታ ከመስጠት በእንደዚህ አይነት መልኩ አንደኛ፣ ሁለተኛ ነገር ደግሞ እነዚህን የሚሰፉትን ሰዎች ደግሞ አስቧቸው፣ ስራ ፈጠረችላቸው ማለት ነው። ስለዚህ አንድ ሰው ስናበረታታ ከበስተጀርባው የሚሰሩትንም ደግሞ ስራቸው እያደገላቸው እውቅናን እያተረፈላቸው እንዲሄድ እንረዳቸዋለን ማለት ነው። በመጀመሪያ እንግዲህ በውስጡ እንደምታዩት African black soap በእንደዚህ አይነት packaging ጽድት ባለ፣ በቃ quality ውን ስታንዳርዱን በጠበቀ አይነት መልኩ በእንደዚህ አይነት pack አድርጋ አዘጋጅተዋለች። ይሄንን በውስጡ እናገኛለን። ከዛ በተረፈ ደግሞ አይቀሬው shea butter በእንደዚህ አይነት መልኩ ይኸውላችሁ፣ ስሟ ቤቲ፣ የ brand ዷ organic እንደሆነ 100% ላዩ ላይ ተጽፎበታል። አድራሻዋ፣ የተለያዩ information ኖች አሉ። እውነት ለመናገር በጣም ብዙዎቻችሁ ሽታው ሽታው ብላችሁኛል እና እኔ ሽታውን ለማሽተት ነው በጣም የጓጓሁት። Well, shea butter የ shea butter ሽታ ነው።
እውነት ለመናገር በጣም ከባድ ሽታ ያለው መስሎኝ ነበረ። ምክንያቱም የእሷ ከቦታው 100% organic ኡን ይዛ ስለምትመጣ ማለት ነው። ስለዚህኛው shea butter በጣም በተለያየ ቪዲዮዎቼ አውርቼላችኋለሁ። የሆላንድ ማርክ ነው። አማዞን ላይ ነው የሚሸጠው። እንደምታዩት 1000 ግራም ነው። 12 ዩሮ ምናምን ነገር ይሆናል። ሽታው ብላችሁ ካላችሁኝ to be honest ይሄኛው በጣም ይሸታል ከዚህኛው ይልቅ፣ ከቤቲ shea butter ይልቅ ይሄ የሆላንዱ ማርክ 100% ይሄም organic ነው። እነዚህም ከቦታው ነው የሚያመጡት። የታወቀ organic እቃዎች የሚሸጡበት ድርጅት ነው። አማዞን ላይ ነው የገዛሁት። ሽታው ብላችሁ ካላችሁኝ ይሄ more ይሸታል ከዚህኛው ይልቅ ማለት ነው። ሽታውን በተለያየ በ lavender oil ወይንም ደግሞ በባህር ዛፍ፣ እኛ ሀገር በጣም በቀላሉ የሚያገኝ ደስ የሚል ባህር ዛፍ፣ እንደ ባህር ዛፍ እና እንደ ቡና ሽታ አይምሮን relax የሚያደርግ ነገር የለም። ስለዚህ የባህር ዛፍ oil ጠብ ብታደርጉበት ሽታውን በቃ ይጠፋል። ባህር ዛፍ ታውቃላችሁ ሽታ ያጠፋል። ልክ እንደ ቡና፣ ቡና ሽታ ያጠፋል። ባህር ዛፍም ሽታውን እንዳለ avoid ነው የሚያደርገው፣ ያጠፋዋል ማለት ነው። በስተመጨረሻ ደግሞ በውስጡ ያዘጋጀችው እንደነዚህ አይነት ማሻዎች። ለምንድን ነው እነዚህ ማሻዎች? አንደኛ በጣም አረፋ ያወጣሉ። በሁለተኛ ደረጃ ደግሞ የማንደርስበትን part ጀርባችንን በደንብ ቆንጆ አድርገን እንድናሽ ይረዳናል። ረዥም ነው። አንዳንድ ሰዎች like እንደኔ አይነት ሚጢጥዬ ሳይሆን አንዳንድ ሰዎች ሰውነታችሁ like እንደኔ እናት ረዥም ሞላ ያለ ሰውነት ያላችሁ ከሆነ እንደነዚህ አይነት ማሻዎች በደንብ ያስደስታችኋል ማለት ነው። እና በእንደዚህ አይነት መልኩ ጀርባችሁን ታሹታላችሁ ማለት ነው። የማትደርሱበትን part ያሽላችኋል ማለት ነው። እንደምታዩት ይኸውላችሁ በጣም ረዥም ነው። በጣም ደስ ይላል። አያችሁት እንዴት እንደሚለጠጥ አንደኛ። ሁለተኛ ነገር ደግሞ አያልቅም፣ በጣም ይበረክታል ይባላል ይሄ ማሻ። እኔ ሞክሬው አላቅም፣ አሁን ነው አብረን እንሞክረዋለን። እውነት ለመናገር ግን ስትነኩት ውይ እንዴት ደስ እንደሚል። እኔ እንደኔ ማሻ አፍቃሪዎች እንግዲህ በጣም ነው የምትወዱት ብዬ እላለሁ እና እስከምሞክረው እንዴት እንደጓጓው ልነግራችሁ አልችልም። በመጀመሪያው እቃ ላይ እንግዲህ የምናዘጋጀው shea butter ኡን ይኸውላችሁ ይሄንን በሬት በመቀላቀል ለጸጉሬ አዘጋጃለሁኝ ማለት ነው። እንደዚህ አንድ የሾርባ ማንኪያ ካደረግኩኝ ሬት አደርግበታለሁ። ለምን? ሬቱ ጸጉሬን ልስልስ እንዲያደርግልኝ ከ shea butter ጋር ሲቀላቀል በጣም ብዙ ጊዜ ለጸጉሬ ይስማማኛል ማለት ነው። ሁለቱም ታውቃላችሁ ትልቅ ጠቀሜታ አላቸው ለጸጉርም ለቆዳም። ይሄ እንግዲህ መጀመሪያ የማዘጋጀው እንደነገርኳችሁ ለጸጉሬ ሙሉውን ለመቀባትና በጣም ይገርማል። እንደጠበቅኩትም አስቸጋሪ አይደለም ለመቀላቀል። ይኸውላችሁ በቀላሉ ሬቱና shea butter ኡ ተዋህዶልኛል ማለት ነው። ይሄን ለጸጉሬ እጠቀማለሁ። እኔ ጸጉሬን ብዙ ጊዜ በፒያስትራ ስለምሰራው ቀለም ስላለበት ለተለያየ ነገር shea butter ኡ በጣም ይስማማኛል። እንዲሁም ደግሞ ሬቱ ደግሞ ልስልስ እንዲልልኝ ነው የሚያደርገኝ እና የሁለቱ combination ጸጉሬን የመጨረሻ በቃ shiny፣ ልስልስ ያለ፣ በቀላሉ ስርት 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 አድርጌው እንድጨርስ ይረዳኛል። በእንደዚህ አይነት መልኩ ለጸጉሬ አዘጋጃለሁኝ። ሬቱ የራሱ የሆነ ደስ የሚል ሽታ ስላለው የ shea butter ኡን ሽታ አጥፍቶልኛል ማለት ነው። አሁን ለቆዳዬ ደግሞ እንዴት እንደማዘጋጀው ላሳያችሁ። ለቆዳችን ደግሞ እንደዚህ ወስደን አሁን እኔ ዛሬ ልጠቀም የፈለግኩት በቡና፣ ታውቃላችሁ፣ እኔ ቡና በጣም ነው የምወደው። የቡና ሽታ በጣም አይምሮን relax ያደርጋል። Shea butter ኡ ደግሞ ፀሐይ ጥብስ ያደረገውን ቆዳዬን ያለሰልስልኛል። አሁን እንደምታዩት ሁለቱን ስቀላቅለው ድርቅ ይላል። ስለዚህ ቤታችሁ ውስጥ ያለ ዘይት ጨምሩበት። ለምን? ቡናው እንዳይፍቃችሁ ቆዳችሁን ማለት ነው። እኔ እዚህ ጋር argan oil ነው የተጠቀምኩት። ቤቴ ለጸጉሬ ገዝቼው ስላልተመቸኝ በእንደዚህ አይነት መልኩ ከምጥለው ወይንም ደግሞ ዝም ብሎ ቁጭ ብሎ expired ከሚያደርግ በእንደዚህ አይነት ውህዶች እየቀላቀልኩኝ እጠቀመዋለሁ ማለት ነው። በእንደዚህ አይነት መልኩ ቡናውን ከ shea butter ኡ ጋር፣ ቡናው የ shea butter ን የማንወደውን ጠረኑን ያጠፋልናል ማለት ነው። በቡናው ፋንታ እንደነገርኳችሁ lavender መጠቀም ትችላላችሁ፣ ወይም ደግሞ የባህር ዛፍ፣ እንደነገርኳችሁ ዘይት፣ የባህር ዛፍ essential oil መጠቀም ትችላላችሁ ማለት ነው። እኔ ግን የቡና ሽታ እንደምታውቁት በጣም ነው የምወደው፣ በጣም ነው relax የሚያደርገኝ። ለቆዳ ደግሞ ቡና እንደምታውቁት በጣም ቆንጆ በሆነ አይነት መልኩ scrub ያደርግና የሚያምር ውብ የሆነ color ይሰጠናል። በተለይ ለእንደኔ ብዙ ፀሐይ ሰውነታችሁ ቆዳችሁ ላጠቃችሁ፣ የዚህ የ summer ፀሐይ፣ እንደኔ ወደ ባህሩ ጋር ምናምን ስትሄዱ ብዙ ቆዳችሁ ለደረቀ ይሄ በቃ ፍቱህ ፍቱህ የሆነ መፍትሄ ነው። በእንደዚህ አይነት መልኩ እንግዲህ ሁለቱንም ውህድ አዘጋጅተናል። አንድ ሽታ የለውም የ shea butter ኡ። ይሄ አሁን ለጸጉር ያዘጋጀሁት በሬት በጣም ደስ የሚል ሽታ ነው ያለው። በቃ fresh የሆነ ምንም ነገር የሚረብሽ ሽታ የለውም። ይሄ ደግሞ ቡናዬ እንዴት ደስ እንደሚል ልነግራችሁ አልችልም። ይኸውላችሁ እንዴት ድልድል ያለ ሆኖ እንደሚወጣው፣ እንዴት ደስ እንደሚል ይሉት። በእንደዚህ አይነት መልኩ በጣም ሳይወፍር በጣም ሳይቀጥን ሰውነታችንን ቆንጆ አድርገን በቀላሉ እናሸዋለን ማለት ነው። እኔ እየተቀባባው ቤቲ ደግሞ ጥቅሙን በቃ ያለውን የተለያየ ነገር ስለ ሳሙናው፣ ስለ ማሻው፣ ስለ shea butter እሷ የደረሰችበትን፣ ያየችውን፣ ያጠናችውን ታስረዳናለች። እኔ ልቀባ።
ሰላም ጤና ይስጥልኝ የኤልሲ ቤተሰቦች፣ እንደምን አላችሁ? ሁላችሁም እንደምታስታውሱት ከዚህ ቀደም በዚህ በኤልሲ ቤት ተገናኝተን ስለ shea butter በጣም ብዙ ተነጋግረን ነበረ። ቤቲ ነኝ። አሁንም እዚህ ስለተገኘሁ ከእናንተ ጋር በጣም ደስ ብሎኛል። ዛሬም ሁለት ጠቃሚ ነገሮች አዲስ ዓመት እየመጣ ስለሆነ ጤንነት እንዲኖረን፣ ጤና ቆዳ እንዲኖረን ይጠቅማል ያልነውን ሁለት ነገር ከኤልሲ ጋር አብረን እንሰራለን። ከዛ በፊት ግን shea butter ኡን ገዝታችሁ ተጠቅማችሁ በጣም እየጠቀማችሁ እንደሆነ፣ ለልጆች የ diaper rash ቆዳ ችግር ላለባቸው እየጠቀመ ስለሆነ፣ ለእናንተ እንደ ቆዳ ቅባት፣ እንደ treatment ለጸጉር እየጠቀማችሁ ስለሆነ፣ በብዙ መልክት ስልክና መልክት እያገኘው ስለሆነ በጣም እጅግ ደስ ብሎኛል። በዚህም አጋጣሚ ቃል የምገባው ጥሩ የሆነ ምንም ያልተቀላቀለበት ጥሩ product ለእናንተ ማቅረብ ይሆናል ካሁን በኋላ። ስለዚህም ስለምታበረታቱኝ ስላመናችሁብኝ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። Okay፣ ዛሬ የምንነጋገረው ስለ black soap እና ስፖንጅ ነው። ከዛ በፊት ግን አንድ ነገር ማለት እፈልጋለሁ። ይኸው ምንድን ነው? Petroleum gel ወይንም ቫዝሊን የምንለው ነገር ነው። እዚህ አገር እንዳየሁት ሁላችንም በተለይ ለህፃናት እንደ norm ሁላችንም እሱን ነው የምንጠቀመው። እና well የኔ የራሴ አስተያየት ይኖረኛል። እኔ ልጆቼን በፍጹም በቫዝሊን አላሳደግኩም። Shea butter ነው እየቀባሁ ልጆቼን ያሳደግኩት። Diaper rash አስቸግሯቸው አያውቅም። የቆዳ ችግር አያውቃቸውም በፍጹም። አሁንም ጤነኛና ቆንጆ ቆዳ አላቸው። እና ምንድን ነው ቫዝሊን ስንቀባው የላዩ እንደ layer ነው፣ እንደ ቆዳችን አንድ ሌላ layer ነው የሚፈጥረው። እንግዲህ shea butter ኡን ደግሞ ብንመለከት በሌላ አንጻሩ እንደ ቅባት ይሆንና ውስጡ ሰርጎ ይገባል። ያ ጥሩ ነገሩ vitamin A፣ vitamin E ም ስላለው shea butter ውስጡ ሰርጎ ይገባና ቆዳን ጤነኛ፣ ባክቴሪያም እንደዚህ ከቆዳ ጋር ያሉትን በሽታዎችም እየተከላከለ ጤነኛና ጥሩ ቆዳ ይሰጠናል። ስለዚህ እንደ assignment አዲስ ለወለዳችሁ እናቶች፣ ህጻናት ላላችሁ please ስለ shea butter ብዙ አንብቡና ተጠቅማችሁ ለልጆቻችሁ ጥሩ ነገር እንድታደርጉ encourage አደርጋችኋለሁ። እሺ፣ አመሰግናለሁ። አሁን ቀጥሎ የምናየው ስለ black soap ይሆናል። Black soap እንግዲህ ከ West Africa የተመረተ ሲሆን በብዙ በሌሎች አፍሪካ ሀገሮች እና በአውሮፓና በአሜሪካ በጣም በብዛት የሚጠቀሙበት ሳሙና ነው። Black soap እንደ synthetic ሳሙናዎች በላቦራቶሪ የተፈጠረ ወይም የተሰራ ስላልሆነ በውስጡ ኬሚካል የለውም፣ fragrance የለውም፣ አልኮሆል የለውም። ያም እንግዲህ ለቆዳ በጣም ጤነኛ ያደርገዋል ማለት ነው። ሌላ ደግሞ anti inflammatory እና anti bacteria ጸባይ ያለው ይሄ ሳሙና፣ ምክንያቱም ሲመረት plantain ወይም false banana የሚለው skin የሚባለው skin ይቃጠላል እና ያ ሲቃጠል የሚፈጥረው ሰልፈር አለ እና ሰልፈር ያው በሳይንሱ antibacteria እና anti inflammatory ስላለው ለቆዳ እነዚህ ያሉትን በሽታዎች እየተከላከለ ጤነኛ ቆዳ ይሰጠናል ማለት ነው። በጣም ያማረ bright የሆነ skin እንዲኖረን ያደርጋል። Dead የሆነውን skin እንዲቀይር ያደርጋል። በጣም በሚገርም ሁኔታ በአሁኑ ጊዜ በሌሎች አፍሪካ ሀገሮች በተለይ የቆዳ ሐኪሞች እንደ ውበት መጠበቂያ ብቻ ሳይሆን ሳሙናና shea butter ን እንደ መድኃኒትም ነው እየታዘዘ ያለው። ሁለቱም በጣም ጠቃሚ ነገሮች ስለሆኑ please እየተጠቀማችሁ እናንተ ምስክር እንድትሆኑ እጋብዛለሁ። ሌላ ፀጉር ላይ ፎሮፎር ለሚያስቸግረን ሰዎች በጣም ይጠቅማል። ፎሮፎርን ይዋጋል። ፎሮፎር ካለብንም ይከላከልልናል ማለት ነው። አጠቃቀሙ black soap ኡ ምንድነው? ቀጥታ ገላችን ላይ ሳይሆን ስፖንጁ ላይ እንመታውና በደንብ አረፋ ሲወጣ ከዛ ሰውነታችንን በስፖንጁ መታጠብ ይኖርብናል። መጠቀም ያለብን እንግዲህ recommend የሚደረገው ቅባታዊ ለሆነ ወይም oily skin ለሆነ በሳምንት 3 ቀን፣ ደረቅ ቆዳ ላላችሁ በሳምንት 2 ቀን፣ ለፀጉር በሳምንት አንድ ቀን በቂ ነው። ለፊትም እንደዛው የቆዳችሁን ጸባይ አውቃችሁ እንደዛ።
ፀጉሬን ቆንጆ አድርጌ አዳርሻዋለሁ። እንደምታዩት አንድ ሰዓት እጠብቀዋለሁ። በዛውም ደግሞ ፀጉሬን መጠበቅ ስላለብኝ ሰውነቴ ቀስ እያልኩኝ አሸዋለሁ። ለአንድ ሰዓት ያህል ከጠበቅኩ በኋላ ገላዬንም ፀጉሬንም ሙልጭ አድርጌ እታጠባለሁ ማለት ነው። እጄን፣ እግሬን፣ ጀርባዬ ፀሐይን ጥጥት አድርጎት በቃ ከኋላ ብታይኝ አዞ ነው የምመስለው። የአዞ ቆዳ በቃ ድርቅ ከማለቱ በዛ ላይ ደግሞ ጠቆር ድብን ፀሐይ ጥብስ አድርጎኝ ማለት ነው። እና ያው መቼም ባህር አካባቢ ተካሂዶ ከፀሐይ አይመለጥም። ግን it's okay። በየ10 ቀኑ እንደዚህ treat ሳደርገው በወር ውስጥ ይመለሳል። እግራችንን እግሬ ክሰል፣ እግሬ ክሰል መስሏል ፀሐዩን ጠጥቶ። ስለዚህ እንደዚህ በማደርግበት ጊዜ በቃ ታዩታላችሁ፣ ቀስቀስ እያለ እያገገመ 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 ወደ ቦታ ይመለሳል። እና ቆዳችሁን treat አድርጉ፣ constant ሁኑ። በየ10 ቀኑ በየ15 ቀኑ እንደዚህ treat በምታደርጉበት ጊዜ በ3 ወር ውስጥ የሚገርም ለውጥ ታያላችሁ። ቆዳችሁም ላይ ፀጉራችሁም ላይ። አንዴ ተደርጎ አንድ treatment በአንዴ ለውጥ አያመጣም። መደጋገም አለብን። ከአንድ ሰዓት በኋላ እንገናኝ።
ይሄ black soap የማድረቅ ድንገት ጸባይ ሊኖረው ስለሚችል እንደ ታጥበን እንደጨረስን ጥሩ የሆነ ቅባት፣ እኔ recommend አሁን የማደርገው ጥሩ shea butter ነው። Shea butter ኡን በስሱ መቀባት ለቆዳችን በጣም ጥሩ ነገር ነው። ለፀጉር እንዳልኳችሁ እንደ ሻምፖ ስለሚያገለግል በሻምፖ ፋንታ black soap እንጠቀምና ከዛ በ conditioner እንጨርሰዋለን ፀጉራችን እንዳያደርቅብን። ሁሌም ከታጠብን በኋላ ፀጉሩ እንዳያደርቅ ትንሽ አሁንም shea butter መጠቀም አለብን ይባላል። ይሄ ነው እንግዲህ የሚመስለው፣ Betty's African Black Soap ይባላል። ሌላው ደግሞ ስፖንጁ ነው። እነኚህ ስፖንጆች በተለያዩ በጣም በአማሩ color ኦች ናቸው የሚመጡት። በፈለጋችሁት color ማግኘት ትችላላችሁ። Betty's African Exfoliating Body Sponge ይባላሉ። ውጭ ላላችሁ ሰዎች እንግዲህ ይህንን ማዘዝ ከፈለጋችሁ አማዞን ላይ African Exfoliating Body Sponge ብትሉ ቀጥታ ከአማዞን ማግኘት ትችላላችሁ። ጤነኛ የሆነ፣ ጠቃሚ የሆነ፣ ንጹህ የሆነ ነገር በተመጣጣኝ ዋጋ ለማቅረብ እየሞከርን ነው። እንደምትወዱት ተስፋ አለኝ። ስለ ዋጋው እና ስለ ሌላ ስለ እኔም ስልክ አድራሻችንን ከዚህ ቪዲዮ በመጀመሪያ መልእክት ላይ እናስቀምጥላችኋለን። Please የቴሌግራም ቻናሌ ላይ ተቀላቀሉና እዛ ላይ information ኦቹን እንለዋወጣለን ማለት ነው። ለአዲስ ዓመት እንደ ስጦታ ብለን ያሰብነው ይሄ ኢትዮጵያዊ ቆንጆ ቦርሳ አዘጋጅተናል። በውስጡ shea butter፣ black soap ኡን እና ስፖንጁን አንድ ላይ ተደርጎ እንደ ፓኬጅ ለአባቶች፣ ለእናቶች፣ ለወለዱ፣ ለእርጉዞች stretch mark ን ከአሁኑ እንዲከላከሉ shea butter ኡ ስለሚጠቅም፣ ለምንወዳቸው እህት ወንድም፣ ለጓደኞቻችን፣ ለስራ ባልደረቦቻችን፣ ለእናት፣ ለአባት፣ ለባል፣ ለሚስት እንደ ስጦታ ብናበረክት እንዴት ልባዊ የሆነ ስጦታ ይሆናል ማለት ነው። ከዛም በላይ ደግሞ ለረዥም ጊዜ ይገለገሉበታል። ቆዳቸውም ላይ ጤነኛ የሆነ ነገር ያዩዋሉ፣ የሚረሱት ነገር አይሆንም እና ይህንን እንደ ስጦታ ይሆናል ብዬ አስባለሁ። ይሄንን ይመስላል እንግዲህ። ከዚህ በተጨማሪ ደግሞ ይሄ ቪዲዮ ከተለቀቀ በኋላ እኔም ኤልሲም ለአንድ ሰዓት ያህል ቁጭ ብለን የእናንተን comment ከቪዲዮ ስር እያነበብን፣ መልእክቶቻችሁን እየተቀበልን፣ ጥያቄ ካላችሁ እየመለስን፣ እናንተም ለእኛ የምትመክሩን ነገር እያነበብን አብረናችሁ እንቆያለን ማለት ነው። እንግዲህ ከአዲሱ ዓመት አገራችን ኢትዮጵያን ሰላም ያድርግልን። ለሁላችንም ጤና፣ ፍቅር፣ ሰላምን ያብዛልን። ስለምትከታተሉን፣ ስላመናችሁብን በጣም ነው ከልቤ የማመሰግነው። ኤልሲ፣ እንደ ሴት እኔና አንቺ ይሄንን ለሀገራችን ይጠቅማል፣ ለሕዝቦቻችን፣ ለእህቶቻችን፣ ለሕፃናት ይጠቅማል ብለን አንድ ላይ ስለምንሰራ በጣም ነው ከልቤ እድሉን ስለሰጠሽን ከልቤ የማመሰግነው። እግዚአብሔር ይባርክሽ። ይሄንን ይመስላል እንግዲህ። መልካም አዲስ ዓመት ለሁላችንም። ቤቲ ነኝ። አመሰግናለሁ።
የቡናው ሽታ እንዴት ደስ እንደሚል ልነግራችሁ አልችልም። በቃ የመጨረሻ አይምሮን relax ነው የሚያደርገው። በዚህ አጋጣሚ በእውነት እኔ ለራሴ እንዴት ደስ የሚል ጊዜ እንዳሳለፍኩኝ ልነግራችሁ አልችልም። ቆዳዬን ልስልስን ያደረገው ከላይ እስከታች ፊቴ በቃ እንደዚህ እንዴት ስነካው እንዴት ደስ እንደሚል ልነግራችሁ አልችልም። ፀጉሬን ሙትትን ያደረገልኝ፣ ልስልስን ያደረገልኝ። አሁን እንደዚህ ሲሆን ቶሎ ስርት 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 አደርገዋለሁ። አይበጣጠስብኝም፣ ድርቅ አይልብኝም ማለት ነው። ሞክሩት፣ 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 ትወዱታላችሁ ውዶችዬ። በዚህ አጋጣሚ ቤቲ በእውነት ከልቤ አመሰግናለሁ። የተባረከ የስራ አመት ያደርግልሽ ከልቤ እየተመኘሁኝ በሚቀጥለው ጠቃሚ በሆኑ information ኦች ኢትዮ ኤልሲ Lifestyle ላይ እስከምንገናኝ በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ አሁንም በትህትና እያስታወስኩኝ በሚቀጥለው እስከምንገናኝ ተባረኩልኝ ውዶችዬ።